ውዶችዬ፣ የ prank ና የውሸት ተከታይ እንዳትሆኑ እህቶቼ። እንግዲህ ምን ካላችሁ እንግዲህ ይህንን ቪዲዮ እስከ ፍጻሜ ድረስ መመልከት ያስፈልጋል ማለት ነውና ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምናላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ የ4 ወር ውጤቶችን አሳያችኋለሁ ማለት ነውና እስከ ፍጻሜ ድረስ አብራችሁን ቆዩ። ብዙ ነገር ታተርፉበታላችሁ። ዛሬ እማሳያችሁ ማለት ነውና የዛሬ 4 ወር አልላችሁም፣ ከ4 ወር በፊት ማለት ነው። ቢያንስ አንድ 5 ቀን ወደፊት መጥተዋል። ምክንያቱም ቪዲዮዎቹን መጥቼ በሰዓቱ ለመቅረጽ አልተመቸኝም፣ ወደ እናንተም ለማድረስ አልተመቸኝም ማለት ነውና የምታውቁ ከጅምር ጀምሮ የምታውቁኝ ታውቁኛላችሁ ማለት ነውና እዚህ ቤታችን ከገባን አሁን እንግዲህ 4 ወራችን አልፎናል ማለት ነውና በዚህ 4 ወር ውስጥ በእውነት እግዚአብሔር አምላክ የተመሰገነውን ብዙ ነገሮች በራሴ ላይ ያሻሻልኩበት፣ ብዙ ነገር የሰራሁበት፣ ብዙ ነገር ያየሁበት በአቅሜ በልኬ ማለት ነው። እኔ በልኬ መጠን ነው የምጓዘውና ከልኬ መጠን መሄድም አልፈልግም፣ መዋሸትም አልፈልግም። ያልሆነ ነገር ለእናንተ ማሳየትም አልፈልግም፣ የውሸት ማለት ነውና እኔ የእውነት ማንነቴን እያንዳንዱ ነገር ከእኔ የምትማሩት ነገር ስለሚኖር ብዬ ለእናንተ ለቅላችኋለሁ ማለት ነውና ስለዚህ እኛ እዚህ ቤት ከገባን 4 ወራችን ነው። በ4 ወራችን ውስጥ እንግዲህ ብዙ ነገሮች ናቸው። እንግዲህ እንደምታዩት 4 ወር 4 ዓመት የተቆየበት ግቢ ነው የሚመስለው ማለት ነው። እግዚአብሔርን ሰዎች ራሱ እዚህ ግቢ ውስጥ እናቶች ከገጠር ምናምን አንዳንዴ ሊጠይቁኝ ይመጣሉ፣ ጓደኞች ይመጣሉ፣ ቤተሰቦች ይመጣሉና በጣም ነው ደስተኛ የሚሆኑት ማለት ነው። ምክንያቱም እኔ ራሴ ላደንቅላችሁ ሳይሆን በቃ በዚህ ቦታ ላይ ይሄን ያክል ነገር ሰራሽ ወይ? እኔ አሁን ከውጭ ጎመን አልገዛም፣ እግዚአብሔርን ከውጭ ጎመን አልገዛም። እንደው ከራሴ ተርፎ ለሌላ ሰው ራሱ እሰጣለሁ ማለት ነው። ያ ምንድነው? ከሰራችሁ እናንተ አትራፊ ናችሁ። ከራሳችሁ አልፋችሁ ለሌላ ሰው መሆን ትችላላችሁ ማለት ነውና እኔ ብዙ ነገር ነው እንግዲህ በዚህ 4 ወር ውስጥ የሰራሁትም ያየሁትን ማለት ነውና በእርግጠኝነት ደግሞ 3 አመት ወይም 2 አመት ብቀመጥ እዚህ ግቢ ውስጥ ብዙ ነገር እንደማለማ ባለሙሉ ተስፋ ነኝ ማለት ነውና ውድ ቤተሰቦቼ፣ እኔ ቅድም ያልኳችሁ እንግዲህ ቅር እንዳይላችሁ ለ prank ና ለውሸት ቦታ አትስጡ ያልኩት ምንድን ነው፣ እራሳችሁ ላይ focus አድርጉ፣ እራሳችሁ ላይ ስሩ። ግዴታ እንደዚህ እርሻ ኖሮ መስራት ሳይሆን ሰው ራሱ ላይ መስራት አለበት። Prank በምታዩበት ልክ ሁሉ የሆነ እንትን ነገር ብትማሩ፣ ዲዛይን ነገር ብትማሩ የራሳችሁ ማለት ነውና መቼም የመዳም ቤት ብትሆንም የመዳም ስራ ነገ ጥላችሁ ትመጣላችሁና እጅ ስራ ላይ እንትን ብትሉ፣ ብትሰሩ፣ ብትማሩ ለእናንተ ይጠቅማችኋል ማለት ነውና በእውቀት ላይ እውቀት ብትጨምሩ፣ prank ኣችሁ ደግሞ እዛ ያልሆነ ማለት አለ አይደለ፣ normal የሚያስተምር prank አለ። ግን አብዛኞቻችን ደግሞ ከኔም ጀምሮ ልበል አብዛኛ ሰው የውሸት ተከታይ ሆነዋል ማለት ነው። በአሁን ሰዓት እውነት የሚናገር የማይወደድበት፣ እውነት የሚናገር የማይበረታታበት፣ ውሸት ግን በቃ አለ አይደለ፣ ውሸት የሚናገሩ ልጆችና በቃ normal ዝም ብሎ ምንም ነገር ከነሱ የምትማሩት ነገር የለም። ግን ተነጋግሮ prank የሚያደርጉትን ነገር ግን ሰው በጣም ነው የሚያየው ማለት ነው። ያ ምንድነው? እኔ እንጃ፣ እኛ ራሳችን ውሸታሞች እንደሆነ ነው እኔ በራሴ ራሱ የምገምተው ማለት። እግዚአብሔርም ብዙ ልጆች አሉ፣ አሁን በእውነት የሚሰሩ ልጆች አሉ አያለው ቻናላቸው ጭምር ማለት ነውና በውሸት የሚሰሩትንም አያለው ማለት ነው። ግን የሚወደደው ምንድነው? ውሸቱን ማለት ነው። በቃ ለኛ የማይጠቅመውን ነገር ያንን ነገር ነው እኛ እያየ ነው የምንሄደው ማለት ነውና ስለዚህ ራሳችሁ ላይ ስሩ። ግዴታ እንደዚህ መታችሁ መስራት ብቻ ሳይሆን ራሳችሁ ላይ ስሩ። ቢያንስ ያንን ያልሆነ prank ከምታዩ፣ ያልሆነ ነገር ከምታነቡ፣ በቃ ደህና ለራሳችሁ የሚገነባችሁ ነገር ብትማሩ፣ በራሳችሁ ላይ አእምሯችሁን በቃ እያሳደጋችሁ ብትሄዱ፣ ጥሩ ጥሩ ነገር ብታዩ፣ ያንን ነገር ለእናንተ እመክራለሁ ማለት ነው። እኔ ብዙ በፊት ነበር አረብ ሀገር እያለሁ ማለት እግዚአብሔርን ሰው የውሸት ራሱ ሲያለቅስ አብሬ ቁጭ ብዬ ስቅስቅ ብዬ ደም እንባ ነው ማለቅሰው የነበረው። ምክንያቱም እውነት ይመስለኝ ነበር፣ ግን ድራማ ነው። አንዳንዱ ተከፍሎት ድራማ እየተወነ ነው ያለው። ገባችሁ አይደለ? ስለዚህ እናንተ በህይወታችሁ ላይ የራሳችሁ ትወና ያዙ ነው ምላችሁና ውድ ቤተሰቦቼ፣ ስለዚህ ወደ ራሳችሁ ተመለሱ። በተለይ የእኔ ተከታዮች የሆናችሁ በእውነት የምጽፉት ነገር ስርዓት ያለው፣ አንድ ቀን እዚህ እኔ እንጃ እንዴት ማለት ከምንድን ነው የሚባለው፣ ከስንዴ ላይ እንክርዳድ አይጠፋም እንደሚባል ያው እንግዲህ ከእናንተ መሀል ላይ አንድ ሰው ሊመጣ ይችላል ማለት ነውና ወይ የሚሳደብ ወይ ያልሆነ comment የሚጽፍ፣ ግን አብዛኛው እኔ የዓለም ዘር ዩቲዩብ ተከታታዮች ማለት እግዚአብሔርን በቃ ለእኔ የሚገነባ ነገር የሚጽፉልኝ በውስጥ ራሱ ስልክሽ ብሎ ማለት ስንቶቻቸው እግዚአብሔርን ስንት ነገር የሚያግዙኝ፣ በርቺ ጠንክሪ የሚሉኝ፣ እንዲህ አድርጊ፣ ያ ቦታ እኮ እንዲህ ክፍተት አለው፣ ያን እንደዚህ አድርጊው እያላችሁ የምትመክሩኝ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ናቸው እዚህ ውስጥ ያላችሁ ማለት። እኔ ምንም የትም ግቢ የምባል ሴት አይደለሁም። ገባችሁ አይደለ? አለ አይደለ? ግን እኔ ታናሽነቴን ሳታዩ የምትመክሩኝ፣ የምትሰድቡኝ ሳይሆን የምትመክሩኝ፣ እንዲህ ብታደርጊው፣ ይሄ ቦታ እንዲህ ነው፣ ይሄ ስህተት አለብሽ፣ ይሄ ነገር አታድርጊ ብላችሁ እያንዳንዱ ነገር የምትሰጡኝ እኔም ደግሞ ሰምቼ አንብቤ በተግባር ተገብረዋለሁ ማለት ነውና በጣም ከልብ አመሰግናችኋለሁኝ። በዚህ አጋጣሚ እንደምታዩት እዚህ ጋር እንግዲህ እንደ ልቤ ጎመን እየቀነጠስክ ነው፣ የተለያየ ነገሮች ደርሰውልኛል ማለት ነውና በቃ ብዙ ነገሮች ናቸው። እዚህ አሁን እዚህ ውስጥ ታዩታላችሁ እንግዲህ ጎመን የዛሬ 4 ወር የተከልኩትን ጎመን እንደዚህ ደርሶ እንትን ማለት ለኔ በጣም ትልቅ ነገር ነው። እግዚአብሔርን በጣም ደስተኛ ነኝ። ምክንያቱም በቃ ደስታዬ ልነግራችሁ አልችልም ማለት ነውና ይሄ ስቀነጥሰው እንዴት ውስጤ ደስተኛ እንደሆነ። ይሄ ሰላጣ ነው እንደምታዩት እንግዲህ አረብም ሀገር ላይ ያለ ማለት ነው። ሰላጣ ነው። ይሄ ፈረንጁ ሰላጣ ነው መሰለኝ። እንደምታዩት እንግዲህ እዚህ ጋር ከዚህ በፊት ስንት ጊዜ ቀነጠስኩ መሰላችሁ ማለት ነው። እንደዚህ እንትን አድርጌ ማለት ነው። እና ብዙ ጊዜ ተጠቅሜዋለሁ። ከኔም አልፎ ደግሞ ሌሎች ጓደኞች ያሉ ለነሱ ራሱ ሰጣቸዋለሁ እንደዚህ እንትን ሲሉ ማለት ነውና ወይኔ በእናትሽ ትንሽ ጎመን ስጭን ምናምን ሳሉ ለራት የሆነ ጎመን ፈልገን ነበረ ትሰጭናለች ሲሉ ሰጣቸዋለሁ። ለምን እኔ እግዚአብሔር ይመስገን ስላለኝ እዚህ ጋር ሰርቻለሁ። እነሱ ደግሞ አንዳንዶቻቸው ተከራይም ናቸውና ስለዚህ ያንን ደግሞ ማድረግ አይችሉም። ስለማይችሉ እኔ ካለኝ አካፍላቸዋለሁኝ። በህይወቴ በጣም የምጠላው ነገር ምን እንደሆነ ታውቃላችሁ? ዛሬ ለዛሬ አምጥታችሁ መብላት ሳይሆን መትከል እየቻላችሁ ቦታ እያላችሁ ያንን መትከል እየቻላችሁ ዝም ብላችሁ normal የደረሰውን ነገር ለምሳሌ ማንጎ ገዝታችሁ ብትበሉ፣ የ100 ብር የ200 ብር ሙዝ ገዝታችሁ ብትበሉ፣ የሆነ ነገር ብትበሉ ያው ዞሮ ዞሮ አር ነው፣ የሆነ ነገር ይጠቅማችኋል። በእርግጥ ግን ዘላቂነት የለውም ማለት ነው። እኔ ምንድነው ማስበው? አርቄ ነው ማስበው፣ የዛሬን ሳይሆን ይሄን ነገር ብገዛበት ቢያንስ ለስንት ጊዜ ያገለግለኛል፣ ይጠቅመኛል ወይ፣ ይሄ የዛሬ ጎሮሮዬን ዝም ብለውስ በቃ በሆነ ነገር ማሳለፍ እችላለሁ ብዬ ያገኘሁት ነገር ወደ መሬት ነው የምቀይረው ማለት ነው። የሆነ ተክል ነገር በቃ ገበያ ሄጄ የሆነ ነገር እገዛለሁ ብዬ የሄድኩት ነገር ትቼ በቃ ፍራፍሬው ምኑ የሆነ የሆነ የሚተከሉ የሚተከሉ ነገሮችን አመጣና እተክላለሁ ማለት ነውና ብቻ እግዚአብሔር የተመሰገነ ይሁን። ስለዚህ አርቃችሁ አስቡ፣ የዛሬ በዛሬ ብቻ እንዳታስቡ ማለት ነውና አንዳንዴ ደህና ነገር አስቡ፣ ደህና ነገር ይገጥማችኋል። ከዚህ በፊት ቪዲዮ ሰርቼላችኋለሁና ውድ ቤተሰቦቼ እጅግ በጣም ነው ደስተኛ የሆንኩበት ማለት ነውና ከዚህ በላይ ደግሞ እንግዲህ ባቄላውም እየደረሰ ነው። ሲደርስ ደግሞ በደንብ አድርገን እናያለን ማለት ነው። በትንሽ ቦታ ላይ ቢያንስ እንኳን የሆነ ነገር ሲያሰኛችሁ መብላት ትችላላችሁ ማለት ነውና ስንዴ አለ፣ አተር አለ። እንግዲህ ትንሽ ትንሽም ብትሆን ማለት ነው ቢያንስ ይሄ ምንድን ነው የሚባለው ለእሼት ሌላ ቦታ አትሄዱም፣ ወይም ደግሞ ወይኔ እሼት በበላው አትሉም እና እዚህ ግቢያችሁ ውስጥ ደግሞ መብላት ትችላላችሁ። በጣም ደስ የሚል ድባብ ነው እንግዲህ እንዳያችሁት ነው። ያው ባቄላውም ደግሞ እየደረሰ ነው። ጥቅምት ላይ መሰለኝ የሚደርሰው ማለት ነው። ከአንድ ወር በኋላ ይደርሳል ብዬ ተስፋ አደርጋለሁኝ። እንደምታዩት እጅግ በጣም ደስ ይላል። በጣም ነው ግሩም ነው። በቃ እኔ ጠዋት ጠዋት ወጥቼ እነሱን ሳያቸው የሆነ ደስ ይለኛል ማለት ነው። እና የሆነ አለ አይደለ ከእንቅልፍ ተነስታችሁ የሆነ ህፃን ልጅ ወልዳችሁ የሆነ ጠዋት ላይ ተነስታችሁ ስታዩት በቃ የሆነ ደስ ይላል። ብቻ ደስ የሚል ድባብ አለው ማለት ነውና እኔም እንደዛው ነው። በጣም ነው ደስ የሚለኝ እላችኋለሁኝ። እና ውድ ቤተሰቦቼ ስለዚህ እግዚአብሔር የተመሰገነ ይሁን። ደግሞ 9000 ገብቻለሁኝ። በጣም ነው ደስ ያለኝ ማለት ነውና እግዚአብሔር የተመሰገነ ይሁን። እንግዲህ ወደ 10,000 ጉዞ እንሄዳለን ማለት ነው። ስለምታበረታቱኝ ስለ ሁሉ ነገር በጣም ከልብ አመሰግናለሁ። እንግዲህ ሰሞኑ ያው ጠፍቼ ያለው የጠፋሁበት ምክንያት ደግሞ ነግሬያችኋለሁኝ። ብዙዎቻችሁ ጠፋሽ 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 እያላችሁኝ ነበረና አለሁ አልጠፋም። ካሁን በኋላ እንግዲህ ያው መስቀል ነው። የአዲስ ዓመት ድባብ ደግሞ አላሳየኋችሁ፣ ምክንያቱም በሆስፒታል ስላሳለፍኩኝ አሳይቻችኋለሁኝ። እንግዲህ ያለውን ነገር በዛ ምክንያት ሆኖ እኔ ደግሞ አልተመቸኝም ማለት ነው። የአዲስ ዓመት ዘንድሮ ተዘላለች እኔ ጋ ማለት ነው። ስለዚህ የመስቀሉን ደግሞ እናያለን ድባብ እግዚአብሔር በሰላም በሰናይ ያድርሰንና ማለት ነው። እና ውድ ቤተሰቦቼ እግዚአብሔር የተመሰገነ ይሁን። እንግዲህ ያው እኔ እንደተደሰትኩ እናንተም ትደሰታላችሁ ብዬ ባለሙሉ ተስፋ ነኝ ማለት ነው። እና እንደምታዩት በጣም በጣም በቃ እኔ አላቅም ብቻ ለእኔ በጣም ደስ ነው ያለኝ ማለት ነው። እንግዲህ እግዚአብሔር የተመሰገነ ይሁን። 4 ወር ውጤቶቼን አሳይቻቸዋለሁ ማለት ነውና በአምስተኛ ወር ላይ ምን ይፈጠራል? ሌላ ታሪክ ይሰራል ማለት ነውና ቀጥታ ደግሞ አሁን sister ጋር ሂጄ ነበረ። ከ sister ጋር ተመልሼ ነው ይሄን ቪዲዮ እየሰራሁላችሁ ያለሁት ማለት ነውና ማለት ያው record እያደረግኩላችሁ ያለሁት ማለት ነው። እንግዲህ የ sister ን ቤት እንደምታዩት እንዲህ ፏ አድርጌ መጨረሻ የተሰናብቼ መጥቻለሁ ማለት ነውና ምን ነው ተሰናበሽ እንዳትሉኝና ማርያምን ሌሊት ነው የሄድኩት ማለት ነው። ይሄ 2 ቀን ደግሞ የባለቤቴ እናት አሟቸው እዛ ምናምን አንዳንድ ነገር ቆጮ ይጨመቃል፣ ልብስ ይታጠባል ምናምን እዛ ድክምክም ብሎን መጥተናል ማለት ነውና ከዛ ዛሬ ደግሞ ሐሙስ ነው። ሐሙስ ደግሞ ሌሊት ማለት በሌሊቱ አይኔን እንዲህ አርጌ ሄድኩኝ ማለት ነው። ጀኔ እንግዲህ ያው ምክንያቱም አንዳንድ ነገሮች ምናምን ማስተካከል ስላለብኝ ካሁን በኋላ አመት በዓልም ነው፣ እንደ ልብ አይወጣም። ሰርግ አለ፣ መልስ አለ፣ ብዙ ነገሮች አሉ። እነዚህ ደግሞ ታውቋቸዋላችሁ እንግዲህ የእሷ ወንድና ሴት ልጆቿም ናቸው ማለት ነው። እና እዚህ ጋር ልደታቸው ተከብሮ እንግዲህ በፍሬም ተደርጎላቸዋል። እዚህ ጋር አበባዬ መጀመሪያ የገዛችኝ አበባዬ እሷ ናት ማለት ነው። እና ማለት አበባ ስሸጥ የመጀመሪያው የገዛችኝ እሷ ናት። እዚህ ጋር ደግሞ ልጇና እሷ ናት ማለት ነው። እንደምታዩት ቤቱ ፏ አርጌው ተሰናብቼ መጥቼ ያለው አንዳንዴ እግዚአብሔርን እህት ከምንም በላይ ማለት ነውና ወንድም መከታ ነው፣ አባት መከታ ነው፣ ባል መከታ ነው ሊባል ይችላልና ሴት ልጅ ወይም ደግሞ እህት ማለት ነው እግዚአብሔርን የጎደላችሁን የምትሞላ፣ በቃ ብታለቅሱ እንኳን የምትደርስላችሁ የሆነ አለ አይደለ በቃ በጣም የምትቀርባችሁ የቅርባችሁ የምትሆነው እህት ናት ማለት ነው። ቅርብ ቦታ ላይ ካለች ብዙ ነገሮች ማስተካከል እንደምትችል እኔ ከእህቴ ተምሬያለሁ ማለት ነውና እግዚአብሔር የተመሰገነ ይሁን። እንግዲህ ያው እየተመላለስኩ እየሄድኩ እየመጣሁ አንዳንዴ እዛው እያደርኩኝ ሳምንት በሙሉ ከእሷ ጋር ነበርኩኝ። ያው ይሄን 2 ቀን 3 ቀን ደግሞ እንዳልኳችሁ ወደ ሌላ ቦታ ሄጄ ነበረ። ከዚህ እንደዚህ የመጨረሻ ነው ብዬ ቪዲዮን ምናምን እንትን አድርጌ ይሄ እንደምታዩት እንግዲህ ጀኔ ከተማ ነው ማለት ነውና ወደዚህ ለመምጣት እንግዲህ ባጃጅ ውስጥ ነበርኩኝና ከዛ ደግሞ ለምን ቪዲዮ አላደርግም በስንብቴ መጨረሻ ብዬ ቪዲዮ ማድረግ ጀመርኩኝ ማለት ነውና እንደምታዩት ከዚህ በላይ ከፍ ብሎ ቅድስት ስላሴና ቅዱስ መርቆሪዎስ ቤተክርስቲያን አለ ማለት ነው። እኔ ናፈቃችሁ እንግዲህ እዩላችኋለሁኝ። ያው እኔ ቪዲዮ እንዳይረዝምባችሁ ብዬ አቋርጬዋለሁ ማለት ነው። ይሄ ደግሞ ሌራ ከተማዬ ገብቻለሁ። ናፍቆኝ ነበረ ሰሞኑ ማለት ነውና ከሳምንት በላይ ሆነኝ ሌራን በደንብ አድርጌ ሄጄ ከመጣሁባት፣ ያው ዝም ብዬ ድረስ መለስ ነው እንጂ ከተቀመጥኩባት በጣም ስለቆየች ናፍቆኝ ነበረ። ስለዚህ በዚህ ሁኔታ ሳምንቴን አመቴን ምናምን አዲስ አመቴን በዚህ ሁኔታ ተጠናቋልና አሁን እንግዲህ በሌላ ፕሮግራም እመጣላችኋለሁኝ። አብራችሁኝ እስካሁን ድረስ ስለነበራችሁ ስለተከታተላችሁኝ በጣም ከልብ አመሰግናለሁኝ። ከልብ ከልብ ነው ማመሰግነው። እንግዲህ ቪዲዮን like፣ share፣ comment አድርጉልኝ። ሀሳብ አስተያየት ካላችሁ፣ የተለያየ ሀሳቦች ካላችሁ comment ላይ ጻፉልኝ ማለት ነው። በተረፈ እንግዲህ ወደ ቤት ተመልሻለሁ። እግዚአብሔር የተመሰገነ ይሁን። አሁን ከአርብ ነገ ከአርብ እንግዲህ አንድ ብለን እግዚአብሔር ቢወድና ቢፈቅድ በደንብ በስነ ስርዓት እንቆያለን ማለት ነው። ሰላም ሁኑልኝ። በአዲስ ቪዲዮ በአዲስ ነገር እመጣለሁና ሰላም ሰንብቱልኝ። ይኸው እንግዲህ ቤቴ ገብቻለሁኝ። እግዚአብሔር የተመሰገነ ይሁን። ለሁላችሁም እግዚአብሔር እንዲህ ቅርብ ቦታ ላይ ያድርጋችሁ፣ ለእህታችሁ፣ ለወንድማችሁ፣ ለቤተሰባችሁ ማለት ነውና ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቻው፣ ሰላም ሁኑልኝ።